ቅድም ወደ ጀመርነው ሀሳብ እንመለስና ታህሳስ 22 በዓለ ብስራተ ገብርኤል ይከበራል። እመቤታችን ቅድስት ድንግል ማርያም ጌታችንን እንደምትወልደው ቅዱስ ገብርኤል ያበሰረበት ዕለት የሚታሰብበት ቀን ነው።
በትክክል። በተጨማሪም ታህሳስ 23 ቀን ልበ አምላክ የተባለው እንደ ልብ የተባለለት ወልደ እሴይ ንጉሠ እስራኤል የቅዱስ ዳዊት የእረፍቱ መታሰቢያ ነው።
እንዲሁም ታህሳስ 24 ኢትዮጵያዊ ሐዋርያ አቡነ ተክለ ሃይማኖት በዓለ ልደት ነው። ይህንም በዓል ባሳለፍነው ሳምንት ሐሙስ ዕለት አክብረን ነበር።
መልካም። እስኪ እዚህ ጋር ደግሞ ገታ እናድርግና የኔ ውልድ የተሰኘው ዝግጅታችን እናቅና። ተከታትለን እንመለስ።
ለኒ በከመ ነቢብከ ወሀለይኩ በእንተ ፍናዊከ ሜጥኩ እግርየ ውስተ ስምዕከ አጥባይኩ ወኢናፈቁ ለዐቂበ ትእዛዝከ ወኢናፈቁ ለዐቂበ ትእዛዝከ አእባለ ኃጥኣን።
ስሜ አቤሜሌክ መለሰ ይባላል። የስምንተኛ ክፍል ተማሪ ነኝ። 13 ዓመቴ ነው። ከዛ የትምህርት ቤቴ ደግሞ አቡነ ጎርጎርዮስ። የክርስትና ስሜ ኪዳነ ማርያም። ወወልድ ወመንፈስ ቅዱስ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ከሰኞ እስከ ዓርብ ጠዋት 12 ሰዓት የትምህርት ቀን ስለሆነ እንነሳለን በጠዋት። ከዛ በኋላ ከተጣጠብን ልብስ ከቀየርን በኋላ ጸሎት እናደርጋለን። ወደ ጸሎት ነው የምንሄደው። ጾም ከሆነ ያው ጾም ነው፣ ቀጥታ ወደ ትምህርት ቤት እንሄዳለን። ጾም ካልሆነ ደግሞ ቁርሳችንን በልተን ወደ ትምህርት ቤት እንሄዳለን ማለት ነው፣ ደብተሮቻችንን አዘጋጅተን። ከዛ ትምህርት ቤት እንማር እንውልና ከትምህርት ቤት እንመጣለን። ከትምህርት ቤት ከመጣን በኋላ ልብሳችንን ቀያይረን ካልሲዎቻችንን እና እኛም በአቅማችን ማጠብ የምንችለውን የራሳችንን ልብስ እናጥባለን። ከዛ በኋላ የሚበላ ነገር እንደ መክሰስ ነገር እንበላና ትንሽ አረፍ ብለን ወደ ጥናት እንገባለን ማለት ነው።
ከዚህ ጋር ግን የአየር ሁኔታና የአየር ንብረት ልዩነት አልገባኝም።
እሺ፣ የአየር ሁኔታ ማለት በየዕለቱ በአንድ አካባቢ የሚስተዋል የአየር ሙቀት፣ ቅዝቃዜ፣ ዝናብና የነፋስ ሁኔታ ነው ይላል። እዚህ ጋር መያዝ ያለብህ በየዕለቱ የሚለው ነው። ይሄ የአጭር ጊዜ short term ነው ማለት ነው የአየር ሁኔታ ሲባል። የአየር ንብረት ግን ለረጅም ዘመናት የሚቆይ፣ ቢያንስ ለ30 ዓመት አማካኝ የሚቆይ የአየር ጠባይ ነው። ጥናት እንገባለን ማለት ነው። ከዛ በኋላ ጥናት ላይ ትንሽ ወንድሜ ለምሳሌ ያልገባውን ይጠይቀኛል። እኔም የተለያዩ መጽሐፎችን refer አድርጌ እነግረዋለሁ። ከዛ ጥናት ቢበዛ ለ2 ሰዓት ያክል እናጠናለን በ daily በየቀኑ ማለት ነው። ከዛ ጥናት ከጨረስን በኋላ ስለሚመሽ ሁሉም ሰው ይመጣል፣ እራት ይቀርባል፣ እራት እንበላለን። ከዛ በኋላ ትንሽ ተጫውተን ከቤተሰብ ጋር ወደ መኝታ እንሄዳለን። ወደ መኝታ ስንሄድ ጸሎት አድርገን ነው የምንተኛው ማለት ነው። እና ከዛ ወደ መኝታ እንሄዳለን። ግለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ። ቅዳሜና እሁድ ደግሞ አሁን በስምንተኛ ክፍል ስለሆንኩ የቅዳሜ ትምህርት ተጀምሯል። ስለዚህ ቅዳሜ ላይ ጠዋቴ ከሰኞ እስከ ዓርብ ጠዋት ካለው ብዙ የተለየ አይደለም። ትምህርት ቤት ልሄድ እንደማደርገው ነው የማደርገው። ከዛ ቅዳሜ ግማሽ ቀን ነው፣ እንመለሳለን። ከተመለስኩ በኋላ ምሳዬን እበላና ትንሽ አረፍ ብዬ የአብነት ትምህርት አለኝ፣ የቆሎ ትምህርት ማለት ነው። ከዛ እዛ እማራለሁ። እዛ ለ2 ሰዓት ያክል እንማራለን። ከዛ ከተመለስን በኋላ ወላጆቻችንን የምናግዘው ነገር ካለ እናግዛለን። ከዛ በኋላ ከመሸ በኋላ እራት በልተን እንተኛለን። የእሁድ ውሏችን ደግሞ ጠዋት ቤተ ክርስቲያን እንሄዳለን። አሁን ቁርባንም የአጽዋማትም ጊዜ ከሆነ እናስቀድሳለን። ጠዋት በሌሊት ሄደን ሌሊት 10 ሰዓት እና ደግሞ በተጨማሪም የሰንበት ትምህርት ቤት እንማራለን እና ሰንበት ትምህርት ቤት 5 ሰዓት ነው የምንመለሰው። ለ3 ሰዓት ያክል ነው ሰንበት ትምህርት ቤት የምንማረው። ከዛ በኋላ እሁድ ላይ ስንመለስ ለሰኞ ትምህርት ቤት ስለምንገባ የትምህርት ቤት ዝግጅት ነው የምናደርገው። ገላችንን እንታጠባለን የመሳሰሉትን። ከዛ በኋላ ከ9 ሰዓት ከሰዓት በኋላ ደግሞ እንደዚሁ የአብነት ትምህርት አለን፣ እሱን እንማራለን። ከዛ በኋላ መተን ለትምህርት ቤት ለሰኞ የሚሆነውን ነገር አዘጋጅተን ደብተራችንንም ልብሳችንንም አዘጋጅተን እራት በልተን ጸሎት አድርገን እንተኛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ፣ በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ፣ ሕይወቴ ቢመራ ጌታ በቃልህ ብርታት አገኛለሁ ሲያድሰኝ ፍቅርህ፣ ያንተ ጸጋ ጌታ ስለበዛልኝ ጨለማው ተገፎ ብርሃን መራኝ። በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ።
ከትምህርት ውጪ ደግሞ የማከናወናቸው ተግባራት ለጊዜው ስልጠና አልወስድም። ማለት የምወስዳቸው ስልጠና የሃይማኖታዊ ስልጠናዎች ናቸው። በሰንበት ትምህርት ቤት የመጽሐፍ ቅዱስና የመዝሙር ትምህርት እንዲሁም እዚህ የአብነት ትምህርት ደግሞ የውዳሴ ማርያምና የመዝሙረ ዳዊት ትምህርት ነው የምከታተለው። ከዛ ከትምህርት ጎን ለጎን በተጨማሪ ቤተሰቦቼን አገዛለሁ። ከዛ ደግሞ በገና ደግሞ ተምረናል፣ ስልጠና ወስደናል 2014 አካባቢ እና በገናን በመደርደር እናገለግላለን ማለት ነው። ከዛ በኋላ ደግሞ የተለያዩ ዝግጅቶች፣ የሃይማኖታዊ ዝግጅቶች፣ መንፈሳዊ ዝግጅቶች ሲጠሩ እዛ በመሄድ እናገለግላለን፣ በበገናውም በመዝሙሩም በመሳሰሉት ነገር። ተፈሥሒ ኦ ምልዕተ ጸጋ ድንግል ዘእንበለ ርኩስ ልሕኵት ንጽሕት ክብረ ኩሉ ዓለም ብርሃን ዘኢትጠፍእ መቅደስ ዘኢትትነሠት በትረ ሃይማኖት ዘኢትጸንን ምስማኮሙ ለቅዱሳን ሰአሊ ለነ ኀበ ወልድኪ ኄር መድኃኒነ ይምሐረነ ወይሣሃለነ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ቅድም እንደገለጽኩት የአብነት ትምህርት እማራለሁ። ስለዚህ አሁን ያልኩት ከዛ ላይ ከቀዳሜ ውዳሴ ማርያም የመጨረሻውን ክፍል ልበልላችሁ ብዬ ነው። አዎ፣ ወደፊት የዓለማዊው ነገር እንዳለ በመንፈሳዊውም በሁለቱም ጎን መጠንከር ነው የምፈልገው። በመንፈሳዊው ልጀምርና በመንፈሳዊው ቅድም እንደገለጽኩት የበገና ትምህርት ተምሬያለሁ። ስለዚህ በበገናውም በሰንበት ትምህርት ቤቱም በአገልግሎት ማገልገል እፈልጋለሁ። በዓለማዊም ደግሞ civil engineer እሆናለሁ ብዬ አስባለሁ። የወደፊትን እቅድ አቅጃለሁ። ከእግዚአብሔር ጋር አሳካዋለሁ። ከተሞክሮቼ መካከል ላጋራችሁ የምፈልገው እኔ ስኬታማ የሆንኩበት መንገድ ወይም ሚስጥር ነው ብዬ የማስበው ትምህርት ቤት ክፍል ውስጥ አስተማሪ ሲያስረዳ በደንብ አዳምጣለሁ። በቃ ዋነኛ አድርጎኛል ብዬ ዋነኛ እንደዚህ አድርጎኛል ብዬ የማስበው እንደዛ ነው። ከዛ ደግሞ ትምህርት ቤት በደንብ አስተማሪውን ካዳመጥን ያ ነገር ይገባናል። ገብተን ጥናት ላይ ስናጠና አንቸገርም። አንዴ ስለገባን አየት አየት ነው የምናደርገው እዛ ስለገባን ማለት ነው። ከዛ ደግሞ የትምህርት መጽሐፎችን ብቻ ሳይሆን ሌሎች የ reference መጽሐፎችን check ማድረግ፣ እነሱን ማየት፣ ከነሱ መረጃ መውሰድ ለእኔ ለስኬታማነቴ ጠቅሞኛል ብዬ አስባለሁ። እሺ፣ ቅድም እንዳልኳችሁ በጥናቴ ላይ ትኩረት ሰጥቼ በማጥናቴ ውጤቱ አላሳፈረኝም። ማለትም በጣም በትምህርቴ ስኬታማ ሆኛለሁ እና አሁን የማሳያችሁ በትምህርት ዘመኔ ውስጥ ካገኘኋቸው የምስክር ወረቀቶች እና ሽልማቶች ውስጥ ነው። በመጀመሪያ ይህን ስናይ ይሄ ከሀገር አቀፍ የሂሳብ ውድድር ተወዳድሬ ወደ ቀጣዩ ዙር ያለፍኩበትን የምስክር ወረቀት የሚገልጽ ነው። ከዛ ደግሞ ይሄ ደግሞ በአቡነ ጎርጎርዮስ ትምህርት ቤቶች በቅርንጫፍ ትምህርት ቤቶች መካከል በተደረገ የጥያቄና መልስ ውድድር አሸንፌ አንደኛ ወጥቼ ያገኘሁት የምስክር ወረቀት ነው። ከዛ በኋላ ደግሞ እነዚህም መጽሐፎች የምስክር ወረቀቱ ሲሰጠኝ ጨምሮ የተሰጡኝ ሽልማቶች መጽሐፍት ናቸው። የተለያዩ ትምህርታዊም በአብዛኛው ትምህርታዊና dictionary መጽሐፎች ናቸው። ከዛ ይሄ ዋንጫ ደግሞ ባለፈው አመት በሰባተኛ ክፍል ከአምስተኛ እስከ ስምንተኛ ክፍል አንደኛ ወጥቼ ያገኘሁት ዋንጫ ነው። ከዛ እነዚህ ሶስቱ ሜዳሊያዎች ደግሞ ከ section ይሄኛው ከአምስተኛ ክፍል አንደኛ ስለወጣው ከአጠቃላይ፣ ይሄኛው ከስድስተኛ ክፍል አንደኛ ስለወጣው አጠቃላይ፣ ይሄኛው ደግሞ ከሰባተኛ ክፍል አጠቃላይ አንደኛ ስለወጣው ያገኘሁት ሜዳሊያ ነው። ዋንጫው እንደነገርኳችሁ ከአምስተኛ እስከ ስምንተኛ ክፍል አንደኛ ስለወጣው ያገኘሁት ነው። ከዛ ደግሞ ይሄኛው በስድስተኛ ክፍል ክልላዊ ፈተና ሁለተኛ ደረጃ ከወረዳ ከክፍለ ከተማ ሁለተኛ ደረጃ አግኝቼ የተሰጠኝ የምስክር ወረቀት ነው። ሌሎቹም የምስክር ወረቀቶች በትምህርት ዘመኔ ከአንደኛ ክፍል ጀምሮ ያገኘኋቸው ናቸው ማለት ነው። እንግዲህ እንደምታውቁት የስድስተኛ ክፍል ክልላዊ ፈተና ወስጄ ነበር እና በዛን ጊዜ ደግሞ ያስመዘገብኩት ውጤት 98.12 average እንዲሁም 99.98 percentile ነው ማለት ነው። እኔ አብዛኛውን ጊዜ ቴሌቪዥን በማየት ወይ ደግሞ ከወንድሜ ጋር በመጫወት ነው ምዝናናው። ቴሌቪዥን ስል ሁሉንም station አይደለም፣ ለእኔ የሚሆኑትን ወላጆቼ የነገሩኝን በእኔ እድሜ ይሆናል ወይም ይመጥነዋል ተብሎ የተገደበልኝን የቴሌቪዥን ጣቢያ ነው የማየው። መንፈሳዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንዲሁም ማህበረ ቅዱሳንንም ቲቪ ጨምሮ ማለት ነው።
ከወንድሜ ጋር ኳስ እንጫወታለን። ከዛ ደግሞ እንደዚህ ይሄ የጭንቅላት game ኦችን እንጫወታለን፣ puzzle ኦችን ምናምን። ከትምህርቴ ውጪ ሌሎች መጽሐፍትን የማንበብ ልምድ አለኝ። የልብ ወለድ መጽሐፍትንም የመንፈሳዊ መጽሐፍትንም ማለት ነው። የኔ አሁን ያጎቴ ልጅ አለ፣ እሱ ያነባል። ስለዚህ እሱ ነው መርጦ እንትን የሚለኝ፣ ይህን መጽሐፍ ብታነበው ሊጠቅምህ ይችላል ብሎ ይነግረኛል። እናቴም በመንፈሳዊ መጽሐፍት በኩል በጣም መንፈሳዊ መጽሐፍትን እንዳነብ ታበረታታኛለች። መንፈሳዊ ሕይወቴ የተገነባ እንዲሆን ማለት ነው።
ሰናይተ ገበርከ ላዕለ ገብርከ እግዚኦ በከመ ቃልከ ሰናይተ ምክረ ወጥበበ ምህረኒ እስመ ተአመንኩ በትእዛዝከ ወአንሰ ዘእንበለ እምነሳይኩ ወበእንተዝ አነ አቀብኩ ነቢበከ። እኔ እስካሁን ድረስ አገልግሎትና ትምህርት አልተጋጩብኝም። ምክንያቱም እቅድ አወጣለሁ አንድ ትምህርቴን ከዛ ደግሞ አገልግሎትም ብዬ። ስለዚህ በእቅድ የምንመራ ከሆነ የትምህርትና የዓለማዊና የመንፈሳዊ ትምህርትና አገልግሎት አይጋጭም ማለት ነው።
ገነት ምስለ ናርዶስ ናርዶስ ዘምስለ መጽኢ ቀጺመታ ወቀናንሞስ ምስለ ኩሉ።
መጀመሪያ ያው ፈጣሪ ነው ማመስገን የምፈልገው። ከፈጣሪ በታች ደግሞ እንደዚህ በሁለቱም ጎን እንድበረታታ የምታደርገኝ የመጀመሪያዋ እናቴ ናት። እናቴን ማመስገን እፈልጋለሁ። ከዛ ደግሞ በተጨማሪም ቤተሰቦቼ የበለጠ በዓለማዊም ትምህርት በመንፈሳዊም ትምህርት የምጠይቃቸውን ነገር ምንም ሳያንገራግሩ ይነግሩኛል ወይም የጠየኳቸውን ይረዳሃል ብለው የሚያስቡትን ነገር በመስጠት ድጋፍ ያደርጉልኛል እና እነሱንም በጣም አመሰግናለሁ።
ሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ ምን አይነት መውደድ ነው አንተ ለኔ ያለ ምን ይከፈለዋል ለፍጹሙ ፍቅርህ ደጅ ላይ ተጥዬ ደጅ ላይ ልሙት ቃልህን ልጠብቅ በፍጹም ፍርሃት። በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ።
ከዝግጅቱ ተመልሰናል ተመልካቾቻችን። እንግዲህ ይህን ውሏቸውን ላጋሩ ለእህት ወንድሞቻችን እግዚአብሔር አምላክ ቃሎትን ያሰማልን።
አሜን።